የእኛ ቀበሌ ወጎች። ድርሰት አያሌው ወረታ። የእኛ ቀበሌ ወጎች። ከአሜሪካን ኤምባሲ ወደ እንጦጦ በሚወስደው መንገድ ትንሽ ከፍ እንዳልን ሽሮ ሜዳ አለች። በዚያ ራመድ ስንል የምናገኘውን የእንጦጦ አማሃ ወይም አምሃ ደስታ ትምህርት ቤት አጥር ተከትለን ስንሄድ ወደ ግራ የሚነጠለው መንገድ ቁልቁል ያስወርዳል። ቁልቁለቱ አልቆ የጉስቋም ቤተ ክርስቲያንን መንገድ ስንጀምር ወደ ቀበሌያችን ክልል ገባን ማለት ነው። ይህ ስፍራ ድሮ ደጃች መታፈሪያ ሰፈር ይባል ነበር። በንጉሱ ስርዓት ቦታው የደጃዝማቹ ርስት ስለነበር ነው። ከዚያም ደርግ አዲስ አበባን በቀበሌ ሲከፋፍል ሰፈራችን 23ኛ ተራ ቁጥር ያዘና ቀበሌ 23 ይባል ጀመር። በኢህአዴግ ደግሞ ለጥቂት ጊዜ ቀበሌ 18፣ አሁን ደግሞ ወረዳ 6 ይባላል። የኛ ቀበሌ ነው። ተነግረው ከማያልቁት ወጎቹ ጥቂቶቹን ላንሳላችሁ። ከ45 ዓመት በፊት ወላጆቼ ኑሮ የሚመሰርቱበትን መሬት ሲያፈላልጉ ሁለት አማራጮችን አገኙ። አንደኛው መገናኛ አካባቢ ነበር። ይሁን እንጂ በጣም ሩቅና ጫካ ስለሆነባቸው የሽሮ ሜዳውን ይህን ቀበሌ ተሽሎ አገኙትና ካሬ ሜትሩን በ20 ሳንቲም ሂሳብ ተመርተው ቤታቸውን ሰሩ። በወቅቱ ባሳዩት ትህትና 40 ካሬ ሜትር መሬት ተመርቆላቸዋል። ወላጆቼ እዚህ ሰፈር እንደገቡ ቡና አጣጭ ጎረቤት ያገኙት ወዲያውኑ ነው። ሆኖም አንዱ ወደ ሌላኛው ለመሄድ ሰው ረግጦት በማያውቀው ደን ውስጥ ለውስጥ 1.5 ገደማ ኪሎ ሜትር መጓዝ ይጠበቅበታል። ከዕለታት አንድ ቀን ቀዳማዊ ጎረቤታችን ወደኛ ጎራ ብለው ሲመለሱ በጫካ ውስጥ የቤታቸውን መንገድ ይስቱታል። በፍለጋ ብዙ ይዳክሩና ቢቸግራቸው ወደኛ ይመለሳሉ። በሰፈራችን ጥቅጥቅ ደን የተዋጠው የጎረቤታችን ሴትዮ ቤት ከወላጆቼ ጋር በደቦ ተፈልጎ አመሻሽ ላይ ተገኘ። አሁን ትልቅ የጥራጥሬና ሸቀጣ ሸቀጥ ገበያ የቆመበት ያኔ የምንጫወትበት ስኳር ሜዳ ነበር። በዚህ ሜዳ የጨዋታ ዘር አንድም አልቀረንም። ወንዶች ቆርኪ በልተን የምናጠራቅመው ሴቶች በለበሱት ቀሚስ ላይ ነበር። የቀሚሳቸውን ጫፍ ከፊት ለፊት ወደ ላይ ቀልብሰው ወንዶች የበላነውን ቆርኪ እንድናስቀምጥበት ይሻማሉ። ሁሴንና ሐርቆ አብሮ አደጎቼ ናቸው። ሁሴን ሙስሊም ጉራጌ ሲሆን ሐርቆ ደግሞ ኦርቶዶክስ ጋሞ ነው። የወላጆቼ ነፍስ አባት ጠበል እየረጩ እኛ ጓዳ ቁጭ ብለናል። ሳናስበው ወዳለንበት ገቡና የክርስትና ስም እየጠየቁ ያጣድፉን ጀመር። እኔ ኃይለ ሰንበት አልኳቸው። ሐረቆም ኃይለ ማርያም አላቸው። እየረጩ ወደ ሁሴን ተጠጉ። በጠበል የራሰውን ፊቱን ወደ እኔ አዙሮ አያሌው አያሌው አላቸው። አንድ የሰፈራችን ጉልቤና ጓደኛው ፓስቲ እንድገዛላቸው ላኩኝ። በ50 ሳንቲም አምስት ገዝቼ ሁለት ሁለት ተካፈሉና አንዱን እንካ የተላክበትን በማለት የጉልቤው ጓደኛ ሰጠኝ። በደስታ ተቀብዬ መንገድ ከመጀመሬ ጉልቤው ኮስተር ብሎ ናና አምጣ አለና ሁለቴ በጥርሱ ነጭቶለት ሰጠኝ። ልቀበለው ስል ቅር እንደተሰኘው ፊቴ ላይ አይቶ ታኮርፋለህ እንዴ አምጣው እንደውም በማለት ተቀብሎኝ አንዴ ደገመለትና መለሰልኝ። ሩዝ በቀበሌ ሱቅ ለመጀመሪያ ጊዜ መጣና በቤተሰብ ብዛት ልክ እየተከፋፈለ ተሸጠልን። ቤት እንደደረሰ እነ እናቴ እየቆነጠሩ ቆሉት። እየተንጣጣና እየተፈናጠረ ኩሽናቸውን ሞላው። ምጣዱ ላይ ላምልም አልቀረም። በ80ዎቹ መጨረሻ ገደማ ክፍለ ሀገር የነበረው ወንድሜ እናቴን በስልክ ለማናገር ሲፈልግ በቅድሚያ የሚደውልበትን ቀንና ሰዓት አፍንጮ በር ለሚገኙት ባለስልክ አክስቷ ደውሎ ያስታውቃል። ቀጥሎ አክስቷ መልእክቱን ቤት መጥተው ለእናቴ ያደርሳሉ። ከዚያም እናቴ በቀጠሮ ቀን አንድ ሰዓት ቀደም ብላ በአክስቷ ቤት በመገኘት ወንድሜን በስልክ ለማናገር ትጠብቃለች። ያም ሆኖ ሳታገኘው የምትመለስበት ጊዜ ይበዛ ነበር። ወንድሜ በሚደውልበት ቴሌ ወረፋ እየበዛ ወይም መስመሩ እየተበላሸ። በልጅነታችን ከጋሞኛ የጥምቀት በዓል ዘፈኖች አንደኛው እንዲህ የሚሉ ስንኞች ነበሩበት። ካሲያ ቤሶ አና ቤሳ፣ አማራ መጨሳ አና ቤሳ፣ መጻ ኬሳ አና ቤሳ፣ ኢስቲዚ አና ቤሳ፣ ጨዋታ ላሳይ እስቲ ያሳየን፣ የአማራ ሴት እስቲ ያሳየን፣ ወጥ ስትሰራ እስቲ ያሳየን፣ እንደዚህ ነው እስቲ ያሳየን። በአንድ ወቅት በቀበሌያችን ብቻ 26 ጠጅ ቤቶች ነበሩ። ያን ጊዜ በሥራ ሰዓት አልኮል መጠጣትም ሆነ መሸጥ ክልክል ነበር። ታዲያ አላስችል ያላቸው ጠጪዎች ክልከላውን ጥሰው በጠጅ ቤት እየተያዙ ጠጅ በብርሌ ጭንቅላታቸው ላይ ተደርጎ፣ ቀጂው ደግሞ ማንቆርቆሪያ ሙሉ ጠጅ ተሸክሞ በየመንገዱ እንዲዞሩ ይደረጋል። አንድ ሰሞን የቀበሌያችን ዳቦ ቤት ወረፋ ከሌሊቱ 10 ሰዓት ይጀምራል። ሕፃን ያዘለች እናት ቅድሚያ ይሰጣታል። በወቅቱ አንዲት ሴት ድመት አዝላ በቅድሚያ ልትገባ ስትል ተይዛለች። በአገራችን አጠቃላይ የሕዝብ ቆጠራ እየተካሄደ ነው። ቆጣሪዎች እግረ መንገዳቸውን ስለ ቤተሰብ ምጣኔ የግንዛቤ ትምህርት ይሰጣሉ። እኛም ሰፈር ነዋሪው ተሰብስቦ ትምህርቱን እያዳመጠ ነው። አንድ ጎልማሳ እጁን አወጣና
ከአንድ በላይ ጋብቻ መፈጸምና ብዙ ልጅ መውለድ ጎጂ ነው እያላችሁ ነው። ጥሩ። እኔ እዚህ ላይ ጥያቄ አለኝ። እኛ ሁለትና ሶስት ካላገባንና በርከት አድርገን ካልወለድን መንግስትስ ቢሆን ለዘመቻና ብሔራዊ ውትድርና ከየት ያመጣል?
በማለት ጠየቀ። እግር ኳስ በቀበሌያችን ተወዳጅ ስፖርት ነው። ለታዋቂ ክለብና ለብሔራዊ ቡድን ተጫዋች ያለፉና ዛሬም ተሰልፈው የሚገኙ የእኛ ቀበሌ ልጆች ቁጥር ጥቂት አይደለም። የአገር ውስጥ ቡናና የእንግሊዙ አርሴናል በቀበሌያችን በርካታ ደጋፊ አላቸው። በአንድ ወቅት የወረዳችን እግር ኳስ ዋንጫ ያዘጋጅ ነበር። ለሩብ ፍጻሜ የደረሰው ቡድናችን በማግስቱ ጨዋታ ስለነበረበት በዋዜማው ተጫዋቾቹ ተሰብስበው በቀበሌው እስር ቤት እንዲያድሩ ተደረገ። የመጀመሪያውን የፍቅር ደብዳቤ የተቀበልኩት በጨለማ ነበር። የመንገድ መብራት ስር ቆሜ ያነበብኩት። ከስር መፈክር ነበረው። በእኔና በአንተ መሃል የሚገባ ይወድማል የሚል። ደርግ የሶሻሊስታዊነት ምልክት የሆነውን ሙሉ ቀይ ባንዲራ በጽኑ ይገለገልበት ነበር። ያንኑ ሰሞን በቀበሌያችን የአንድ ጠጅ ቤት አግዳሚዎችና ጠረጴዛዎች ቀይ ቀለም በደማቁ ተቀብተው ተገኙ። በዚህ የተነሳ የጠጅ ቤቱን ባለቤት ተጋድሎና መስዋዕትነታችንን አላግጠውበታል ተብለው በ3 ወር እስራት ተቀጡ። በስብሰባ ለቀበሌያችን መሪነት የእጩዎች ጥቆማ እየተካሄደ ነው። አንድ ነዋሪ እጁን አውጥቶ በሰፈራችን ታዋቂውን ሰካራምና ጎዳና አዳሪ በእጩነት ይጠቁማል። ተሰብሳቢው ሳቁን እንዳበቃ ሊቀመንበሩ ለምን እሱን እንደመረጠ ማብራሪያ እንዲሰጥበት ይጠይቁታል። ጠቋሚው
ጭርንቁስ ድሃ ስለሆነ ይበላል ብዬ ነው
በማለት ምክንያቱን አቀረበ። ለሰፈራችን እንግዳ የሆነ ሰው ከመጣ በሚመለከተው ከፍተኛ የልጆች ብዛት አስተያየቱን ሳይሰነዝር አያልፍም። አንድ ቀን ዕቃ ጭኖ የመጣ ሹፌር
እኔ የምለው ይሄ ሁሉ ልጅ እውነት ተወልዶ ነው ወይንስ በበሬ ታርሶ?
በማለት ጠይቆ ነበር። ሰፈራችን በአገር ልብስ አምራችነቱ ይታወቃል። እሁድና ሰኞ የእረፍት ቀን ነው። እሁድ ቀን ሰንበት ሲሆን ዘውትር ሰኞ ደግሞ ሰኞ ማርያም ይባላል። ሸማኔዎች ከማክሰኞ እስከ ቅዳሜ የሰሩትን እሁድ ጠዋት ለገበያ ያቀርባሉ። እሁድ ከሰዓት ታዲያ በቀጥታም ሆነ በተዘዋዋሪ የአብዛኞቻችን ኪስ እንደየአቅሙ ይሞላል። ዘውትር እሁድ ጠዋት በሚቆመው የሰፈራችን ገበያ ከአገር ልብስ በተጨማሪ ሌሎች ልዩ ልዩ ሸቀጣ ሸቀጦች በገበያው ይቀርባሉ። ቱምቦ ወይም ትንባሆና ጋያም አለ። ቱምቦ ከእርጥብ የትንባሆ ቅጠል ይዘጋጃል። ጋያ ደግሞ የቱምቦ ማጨሻ ነው። ጋያ በባህላዊ መንገድ ከሸንበቆና ከቅል ይዘጋጅ እንጂ ከዘመናዊ ሺሻ ጋር አንድ ነው።
በእሁድ ገበያ የጋያ አመል ያለባቸውን በክፍያ የሚያስተናግዱ ጊዜያዊ የላስቲክ ክዳን መደብሮች ይገኛሉ። ደንበኞች አግዳሚ ላይ አረፍ ብለው የጋያውን ሸምበቆ እየተቀባበሉ ማግ ማግ ያደርጋሉ። እኛ ሰፈር መብራትና ውሃ ዘውትር ይጠፋል። መብራት ተቋርጦ ሲመጣ የነዋሪው ጩኸትና እልልታ ብሔራዊ ቡድናችን ጎል ያገባ ያስመስለዋል። እትዬ ጎረቤታችን ብቻ ሳትሆን የእናቴ ጓደኛም ናት። ለምን እንደሆነ እንጃ በሐዘን ጊዜ የእትዬ ለቅሶ እምባዬን ይፈነቅለዋል። በጋሞኛ እያለቀሰች ክፉኛ አስለቅሳኛለች። ከአንዴም ሶስቴ። ጨዋታ የሚዋጣላቸው አንድ ጎረቤታችን ደግሞ አሉ። ጠበል ቅመሱ ተብለን የሆነ ቤት ተገናኘን። ከተቀመጥንበት ፊት ለፊት በተከፈተው ቴሌቪዥን ለአንዲት ድሃ ሴት የ50,000 ብር ልገሳ ሲደረግላት እየታየ ነበር። ጨዋታ አዋቂው ጎረቤታችን ይህን ሲመለከቱ ቆዩና ወደ ጆሮዬ ጠጋ ብለው
እኔ የምልህ
አሉኝ። አቤት አልኳቸው።
ድህነትም ያሸልማል እንዴ?
በእኛ ሰፈር የማይቸረቸር ሸቀጥ የለም። ሁለት የክብሪት እንጨት በ5 ሳንቲም ይሸጣል። ሳሙና ተቆርጦ ይቸረቸራል። ጥፍር ቀለም ተቀንሶ ይቸረቸራል። ተበጥብጠው የሚጠጡት እነስታር ሳይቀሩ ተቀንሰው ይቸረቸራሉ። አንድ ልጅ የ25 ሳንቲም ስኳር ገዝቶ ሻጩን መርቁበት እንጂ ሊላቸው ይችላል።